በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክብር ምስጋና ይገባሃል ኢየሱስ፣ በፍጥረት ሁሉ የምትወደስ፣ ለተራቆቱት የጸጋ ልብስ፣ ነፍስና ሥጋን የምትቀድስ፣ ክብር ምስጋና ይገባሃል ኢየሱስ፣ ቃለ አብ ቅዱስ፣ ዘላለም ኗሪ ዘላለማዊ ንጉሥ።
ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን፣ ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን፣ ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን፣ ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን፣ ስለማይነገር ስጦታው እግዚአብሔር ይመስገን።
የሕይወት እስትንፋስ ዘራብን ሕያው እንድንሆን፣ ይህን ያደረገ አምላካችን እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን፣ ስለማይነገር ስጦታው እግዚአብሔር ይመስገን።
ነፋስን ገስጾ ማዕበል አቆሞ የሚያሻግር፣ የዓለም ፈተና ቢበዛ እርሱ መጠጊያችን፣ ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን፣ ስለማይነገር ስጦታው እግዚአብሔር ይመስገን።
ዳግም እንዳንሞት በሞቱ ሞትን የረታልን፣ የምንመካበት ትንሣኤ ሰላምን ለሰጠን፣ ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን፣ ስለማይነገር ስጦታው እግዚአብሔር ይመስገን።
ከሲኦል እስራት ተፈተን ነፃ የወጣንበት፣ መስቀሉን ለሰጠን ለአምላካችን እንዘምር በእውነት፣ ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን፣ ስለማይነገር ስጦታው እግዚአብሔር ይመስገን።
ነፋስን ገስጾ ማዕበል አቆሞ የሚያሻግር፣ የዓለም ፈተና ቢበዛ እርሱ መጠጊያችን፣ ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን፣ ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን።
ኢየሱስ ልበል ኢየሱስ እርሱ ነው ሕይወቴ፣ የምኖርበት ተስፋ እርሱ ነው እረፍቴ። ያለ ጌታ ብኖርማ እንዴት እሆናለሁ? ስለ ስሙ ብነቀፍም ነፍሴን እሰጣለሁ። ኢየሱስ ልበል ኢየሱስ እርሱ ነው ሕይወቴ፣ የምኖርበት ተስፋ እርሱ ነው እረፍቴ። ያለ ጌታ ብኖርማ እንዴት እሆናለሁ? ስለ ስሙ ብነቀፍም ነፍሴን እሰጣለሁ። በአይሁድ መንደር ሲል የቤቱ ቅናት በላኝ፣ ኢየሱስ የሚሉትን ስሙን አትጥራ ቢሉኝ እምቢ ብያለው፣ ያለ ፍቅሩ አልመላለስም። ያበራልኝ ይታየኛል እኔ አላፍርበትም። ኢየሱስ ልበል ኢየሱስ እርሱ ነው ሕይወቴ፣ የምኖርበት ተስፋ እርሱ ነው እረፍቴ። ያለ ጌታ ብኖርማ እንዴት እሆናለሁ? ስለ ስሙ ብነቀፍም ነፍሴን እሰጣለሁ። በሙሴ ወንበር ሳሉ ጸሐፍቱን ሳነጋግር በሕጋቸው ኮነኑኝ ለጌታ ስዘምር። ከሰዎች ይልቅ ክርስቶስን መስማት ስላለብኝ በመከራ ተከብቤ አዳኝን ገለጥኩ። ኢየሱስ ልበል ኢየሱስ እርሱ ነው ሕይወቴ፣ የምኖርበት ተስፋ እርሱ ነው እረፍቴ። ያለ ጌታ ብኖርማ እንዴት እሆናለሁ? ስለ ስሙ ብነቀፍም ነፍሴን እሰጣለሁ። አላስደነግጠኝም የቄሳር ቀጭን ትእዛዝ፣ በምኵራብ ተፈልጌ በመሠዊያው ፊት ብያዝ፣ ልቤ አይክድም የተገዛው ለእውነት ነውና። ምንም አይኖር የሚያቆመኝ ከአምላኬ ምስጋና። ኢየሱስ ልበል ኢየሱስ እርሱ ነው ሕይወቴ፣ የምኖርበት ተስፋ እርሱ ነው እረፍቴ። ያለ ጌታ ብኖርማ እንዴት እሆናለሁ? ስለ ስሙ ብነቀፍም ነፍሴን እሰጣለሁ። ኢየሱስ በተአምር ሁሉን እየከወነ በግንበኞች ከተማ ታላቅ ፍርሃት ሆነ። በየጥቂቱ እየበዛ ቃሉ እያደገ በተፈታ አንደበቴ ምርኮን ፈለገ። ኢየሱስ ልበል ኢየሱስ እርሱ ነው ሕይወቴ፣ የምኖርበት ተስፋ እርሱ ነው እረፍቴ። ያለ ጌታ ብኖርማ እንዴት እሆናለሁ? ስለ ስሙ ብነቀፍም ነፍሴን እሰጣለሁ።
ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና።
ሰአሊ ለነ ሰላም ለኪ ተማኅፀነ በኪዳንኪ ነይ ርግብየ ምስለ ወልድኪ ሰማይ ወምድር ያወድሱኪ።
ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም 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 ሙዳየ መና።
ዝማሬ ነው ጊዜው የእልልታ ነው። ቀና ቀና በሉ ይህን ማቀርቀር ነው። ዝማሬ ነው ጊዜው የእልልታ ነው። ኑና ስሙን አክብሩ፣ ኑና ስሙን ቀድሱ፣ ኑና ስሙን አክብሩ፣ ኑና ስሙን ቀድሱ። ተሰባሰቡና በቤተ መቅደሱ ኑና ስሙን አክብሩ፣ ኑና ሄዱ ለዓለም ንገሩ፣ ሄዱ ለዓለም መስክሩ፣ ሄዱ ለዓለም ንገሩ፣ ሄዱ ለዓለም መስክሩ። ኢየሱስ ተነስቷል ብላችሁ መስክሩ።
ሄዱ ለዓለም ንገሩ፣
ሄዱ ለዓለም ንገሩ፣ ሄዱ ለዓለም ንገሩ፣ ሄዱ ለዓለም መስክሩ፣ ሄዱ ለዓለም ንገሩ፣ ሄዱ ለዓለም ሄዱ ለዓለም ንገሩ፣ ሄዱ ለዓለም ንገሩ፣ ሄዱ ለዓለም ሄዱ ለዓለም ንገሩ። ተነስቷል
ኢየሱስ ከመቃብር የለም፣ ተነስቷል ኢየሱስ ከመቃብር የለም፣ ተነስቷል ኢየሱስ ከመቃብር የለም፣
ተነስቷል ኢየሱስ ከመቃብር የለም፣ ተነስቷል፣ ተነስቷል። ተዋረደ፣ ዕዳችንን ተቀደደ፣ እልል በሉ። ተነስቷል ኢየሱስ በመቃብር የለም፣ ተነስቷል ኢየሱስ በመቃብር የለም፣ ተነስቷል፣ ተነስቷል። ተዋረደ፣ ዕዳችንን ተቀደደ፣ እልል በሉ። ተነስቷል ኢየሱስ ከመቃብር የለም፣ ተነስቷል ኢየሱስ ከመቃብር የለም፣ ተነስቷል
ኢየሱስ ከመቃብር የለም ተነስቷል። ኢየሱስ ከመቃብር የለም ተነሳልን፣ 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 ተነሳልን።
ለዘመሩልን ዝማሬ መላእክት ያሰማልን። የፋሲካ በረከት በልጆቻችን አድሮ ሌላ ዝማሬ እንዲገልጽልን በኑሯቸው በአገልግሎታቸው እግዚአብሔር እንዲገኝላቸው እስኪ ሞቅ ደመቅ አድርጋችሁ ልጆቻችን አመስግኑ። አንድ ጊዜ ብቻ ምስኮል አይደለም፣ ጨማምራችሁ በሉ። ኧረ አድምቁ፣ ኧረ አድምቁላቸው እናንተ። እግዚአብሔር ይስጥልን። በዓላችን የተባረከ ይታወቃል። ደስ የሚል በዓል ጀምረናል። እግዚአብሔር ለፍጻሜ ያብቃን። አሁን ክርስትና እየተነሳ ነው። ወደ መሪጌቶች ደግሞ ጨርሰው የቀረላቸው አለ።
ኢየሱስ መጥቶ አለው፣ ረቢ መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እኛ እናውቃለን። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋትን ተአምራት ያደርግ ዘንድ የሚችል አንድ ስንኳ የለምና። ኢየሱስም መልሶ እውነት እውነት እልሃለሁ ሁለተኛ ያልተወለደ የእግዚአብሔር መንግሥት ያይ ዘንድ አይችልም አለው። ኒቆዲሞስ ሰው ካረጀ በኋላ ይወለድ ዘንድ እንዴት ይችላል? ወደ እናቱስ ማኅፀን ተመልሶ ገብቶ ሁለተኛ ይወለድ ዘንድ ይችላልን? አለው። ኢየሱስም መልሶ እውነት እልሃለሁ፣ እውነት እውነት እልሃለሁ፣ ማንም ሰው ከውኃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት ይገባ ዘንድ አይችልም አለው። ከሥጋ የተወለደ ሥጋ ነውና ከመንፈስም የተወለደ መንፈስ ነው። ሁለተኛ ትወለዱ ዘንድ ይገባችኋል ስላልሁህ አታድንቅ። ነፋስ ወደ ወደደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣና ወዴት እንደሚሄድ አታውቅም። ከመንፈስ የሚወለድ ሁሉ እንደዚሁ ነው። ኒቆዲሞስ መልሶ ይህ ይሆን ዘንድ እንዴት ይቻላል? አለው። ኢየሱስም መልሶ እውነት አንተ የእስራኤል መምህር ነህ፣ ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንድንናገር ያየነውን እንድንመሰክር ምስክርነታችንን አትቀበሉም። የምድሩን ስነግራችሁ ካላመናችሁ የሰማዩን ብነግራችሁ ይልቅ እንዴት ታምናላችሁ? ከሰማይ ከወረደው ከሰው ልጅ በቀር ማንም ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው ነው። ሙሴ በምድረ በዳ እባብን እንደሰቀለ እንደዚሁ የሰው ልጅ ይሰቀል ዘንድ ይገባል። በእርሱ የሚያምን ሁሉ ለዘላለም ሕይወትን እንዲያገኝ እንጂ እንዳይጠፋ እንዲሁ እግዚአብሔር ዓለሙን ወዶታልና አንድ ልጁን ቤዛ አድርጎ እስኪሰጥ ድረስ በእርሱ ያመነ ሁሉ ለዘላለም ሕይወት ትሆንለት ዘንድ እንጂ እንዳይጠፋ። እግዚአብሔር ዓለምን ሊኮንን ልጁን ወደ ዓለም አልላከምና በእርሱ እንዲድን ነው እንጂ በእርሱ የሚያምን አይኮነንም። የማያምንበት ግን ፈጽሞ የተኮነነ ነው፣ በእግዚአብሔር ልጅ ስም አላመነምና። ኩነኔውም ይህ ነው። ብርሃን ወደ ዓለም መጣ፣ ከብርሃን ይልቅ ጨለማን ወደዱ፣ ሥራቸው ክፉ ነውና። ክፉን የሚያደርግ ሁሉ ብርሃንን ይጠላልና ሥራው እንዳይገለጥበት ወደ ብርሃን አይመጣም፣ ክፉ ስለሆነ። እውነት የሚያደርግ ግን ሥራው ይገለጥ ዘንድ ወደ ብርሃን ይመጣል፣ በእግዚአብሔር ይሠራልና። ከዚያም በኋላ ደቀ መዛሙርቱ ጋር ወደ ይሁዳ ምድር በዚያም ሄደ። በዚያም ከእርሳቸው ጋር ያጠምቅ ኖረ።
ቀዳሚሁ ቃል
ውእቱ ቃል፣ ቃለ እግዚአብሔር።
ውእቱ ቃል
ሥጋ ኮነ
ወርኢነ ስብሐቲሁ ከመ ስብሐተ ወሕያው ቃለ አብ
ወቃል
ቃለ እግዚአብሔር። ተንሥኡ
እግዚኦ
ምስለ ሰላመ ቤተ ክርስቲያን አሐቲ ቅድስት።
ኪርያላይሶን።
እግዚኦ። በአፈ ዛቲ ቤተ ክርስቲያን ቅድስት ወማኅበርነ ውስቴታ።
ባርክ
በጥበበ እግዚአብሔር ጸሎተ ሃይማኖት።
ጸሎተ ሃይማኖት።
ጸሎተ ሃይማኖት።
ወንሴፎ ትንሣኤ ሙታን ወሕይወተ እሰይመኪ በስመ አብ፣ እሰይመኪ በስመ ወልድ፣ እሰይመኪ በስመ መንፈስ ቅዱስ፣ ይኩን ስምኪ ወለተ ትንሣኤ።
አሰግደኪ ለአብ፣ አሰግደኪ ለወልድ፣ አሰግደኪ ለመንፈስ ቅዱስ።
እሰይመኪ በስመ አብ፣ እሰይመኪ በስመ ወልድ፣ እሰይመኪ በስመ መንፈስ ቅዱስ፣ ይኩን ስምኪ ወለተ ትንሣኤ።
አሰግደኪ ለአብ፣ አሰግደኪ ለወልድ፣ አሰግደኪ ለመንፈስ
እሰይመኪ በስመ አብ፣ እሰይመኪ በስመ ወልድ፣ እሰይመኪ በስመ መንፈስ ቅዱስ፣ ይኩን ስምኪ ወለተ ትንሣኤ።
አሰግደኪ ለአብ፣ አሰግደኪ ለወልድ፣ አሰግደኪ
እሰይመኪ በስመ አብ፣ እሰይመኪ በስመ ወልድ፣ እሰይመኪ በስመ መንፈስ ቅዱስ፣ ይኩን ስምኪ ወለተ ትንሣኤ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ ዘተወልደ እማርያም ቅድስት ድንግል ለመድኃኒተ ዚአነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኵልነ። ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
አሐዱ አብ ቅዱስ። በስመ አብ አጠምቀኪ በስመ ወልድ።
ኢየሱስ ክርስቶስ።
ማዕተበ አብ፣ ማዕተበ ወልድ፣ ማዕተበ አብ፣ ማዕተበ ወልድ፣ ማዕተበ መንፈስ ቅዱስ። የማትለወጥ አንተን አብን የነፍሳችን መድኃኒት የምትሆን የጥበባት መሠረት የልቡናችን ጠባቂ ውሳጣዊ ዓይናችንን ብሩህ ያደረክልን የሕሊናችን ጨለማ አርቀህ ከአንተ በሚገኝ እውቀት አከበርከን። ለጥፋት የተሰጠ የቀደመ ሰው አዳምን በልጅህ መስቀል አዳንህ። በማይለወጥ አደስከው። ስህተቶች በትእዛዝህ ጠፉ፣ በልጅህ ሞት አዳንህ። የጠፋውን ፈለግህ። ስለዚህ እኛ አገልጋዮችህ እናመሰግናለን።
ስብሐት።
አርምሞ ጽርዓት በሌለበት ቃል ሊቃነ መላእክት ለሚያመሰግኑ ለአንተ ከምስጋና የሚበልጥ ምስጋና እናቀርብልሃለን። ይኸውም መላእክት የሚያመሰግኑ ምስጋና ነው። አቤቱ አንተን በማኅሌት ያመሰግኑሃል። የአንተ ምክር፣ የአንተ ቃል፣ የአንተ ጥበብ፣ የአንተ መቆሚያ የተላከ ወልድ ከቀድሞ ጀምሮ ከአንተ ጋር የነበረ ዓለም ሳይፈጠር ያልተፈጠረ ባሕርይ ሰውን ለማዳን በሥጋ የተገለጸ ቃል ልጅህ ወዳጅህ ጌታችን ኢየሱስ ክርስቶስ ከኃጢአት አርቀን በነጻ አደረገን። አቤቱ ስለዚህ እኛ አገልጋዮች እናመሰግናለን።
ንዌድሶ።
አቤቱ ፍጹም ምስጋና ንጹሕ ምስጋና ለአንተ እናቀርባለን። እኛ ያንተ አገልጋዮች እናመሰግንሃለን፣ ሕዝቡም አንተን ያመሰግናሉ። አምላከ ብርሃን ወላዲ ሕይወት፣ የብርሃን አምላክ ሆይ የሕይወት መገኛ፣ መጀመሪያ ጸጋ በፍጹም ጸጋ የሚሰጥ፣ ነፍስን የፈጠረ፣ ጥበብን መንፈስ ቅዱስ በመስጠት የሚጠቅም፣ የጥበብ መገኛ፣ የቅዱሳን መምህርና የዓለም መሠረት፣ የንጹሐንን ጸሎት የሚቀበል ወልድ ዋሕድ አንተን እናመሰግንሃለን። ቀዳሜ በኵር የምትሆን የአብ ቃል የምንጠራ ለእኛ ለሁሉ የሚሆን የአንተን ጸጋ የሰጠኸን ነውር የሌለብህ ንጹሕ አባት ነቀዝ የማያበላሸው ገንዘብ ያለ በፍጹም ልቦናቸው ለሚያምኑ የምትሰጥ ዓለም ሳይፈጠር የነበረውን ብርሃን ያዩ ዘንድ መላእክትን ደስ የሚያሰኛቸው የማይለወጥ ጠባቂያችን በእኛ የነበረውን ጨለማ በአባትህ ፈቃድ አራቅህልን፣ ከጨለማ ወደ ብርሃን አወጣኸን፣ ከሞት አድነህ ሕይወትን ሰጠኸን፣ ከመገዛት ነፃ አወጣኸን። በመስቀልህ በሰማይ ወዳለ ወደ አባትህ ያቀረብከን አቤቱ ወንጌል መራኸን፣ በነቢያት አረጋጋኸን። ያቀረብከን አምላክ አንተ ነህ። ዳግመኛ አቤቱ እውቀትን ግለጽልን። ለአንተ ለአምላካችን ምስጋና እናቀርባለን። አርምሞ በሌለበት ምስጋና እኛ ያንተ አገልጋዮች እናመሰግንሃለን። ሕዝቡም አንተን ያመሰግናሉ። የእግዚአብሔር ልጁ ኢየሱስ ክርስቶስ ሆይ ጌትነትህ ለዘላለም ከሚሆን መንግሥትህ ጋር በቃላችን ይህን ምስጋና ሦስተኛ ጊዜ ለአንተ እናቀርባለን። ፍጥረት ሁሉ በመፍራት በመራድ ያመሰግናል። ነፍስ ሁሉ የሚፈራው የሚያመልከው የጻድቃን ነፍሳት በአንተ ጸንተው ይኖራሉ። መናፍስት ያወጡትን የቁርስ ፈሳሽነት ጸኛ ጸጥ ያደረክልን ከጥፋት አድነህ የሕይወት ወደብ የሆንከን የዘላለም ድነት አለኝታ ያለበት መሸሻ የሆንከን በባሕር የተጨነቁትን የምታድን በምድረ በዳ ያሉትን የምታድን በጽኑ እስራት ካሉትም ጋር አብረሃቸው የምትኖር ከሞት ማሰሪያ የፈታህን ችግረኞችን የሚያለቅሱትን የሚያረጋጋቸው የደከሙትን በመስቀሉ የሚያድን ካመንበት ከእኛ መዓቱን ሁሉ የሚያርቅ ነቢያትና ሐዋርያትን በብዑ ያመሰግኑን አንተን እናመሰግናለን። ለአንተ ምስጋና እናቀርባለን። አንተን አምነን በመንግሥተ ሰማያት እናርፍ ዘንድ ትእዛዝህን እየሠራን በትእዛዝህ እንድንሄድ አድርገን። ሁሉን በቸርነት ጎብኝ፣ ትንሾችንም ትልቆችን፣ ገዥና ሕዝቡን ጠባቂ ነው መንጋውን። አቤቱ አምላካችን ሆይ ክቡር መንግሥት ያንተ ነውና ለአንተ ከዓለም አስቀድሞ ምስጋና ለአብ። ስብሐት ለአብ ወወልድ ወመንፈስ ቅዱስ እምቅድመ ዓለም ይእዜኒ ልጅ ወዳጅ ጌታችን ኢየሱስ ክርስቶስ ስለገለጽክልን በእንቲአከ ወበእንተ ፍቁር ወልድከ እግዚእነ ኢየሱስ ዘቦቱ ለከ ስብሐት ወእኂዝ ለዓለመ ዓለም። አሜን ይበሉ መላእክተ ሰማይ ወምድር። አሜን ያሉትን አሜን ይበልልን። አሜን ያላሉትን ወደ አሚነ ሥላሴ ይመልስልን። በተወጋው ጎኑ በፈሰሰው ደሙ በእንተ ማርያም ብሎ ይቅር ይበለን። ሰማዕታትን በደም ጻድቃንን በገዳም ሐዋርያትን ያጽናት ዓለም አጸናህ፣ እኛንም በትሩፋት በምግባር አጽናን። አቤቱ አምላካችን ሆይ በዛሬው ዕለት በዚህ ሰዓት ለብርሃነ ትንሣኤ በሰላም እንዳደረስከን ለብርሃነ ዕርገትህ በሰላም በፍቅር አድርሰን። አቤቱ አምላካችን ሆይ ለሀገራችን ፍጹም ሰላሙን እንድታድልልን፣ ለሀገር ለኢትዮጵያ፣ ለኤርትራ፣ ለኒውዚላንድ አንድነትን ፍቅርን እንድታድለን እንዲህ እያልን እናመሰግንሃለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር በል። አባቶቻችን ለሐዋርያት ሥልጣነ ክህነት የሰጣቸው ከልጅነት ሰው ጋር የሠራችሁትን በደል ኃጢአታችሁን ይቅር በላቸው። አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥቱ ወራሾች እንዲያደርገን 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ላለፈው ይቅር እንዲለን ለሚመጣው ይጠብቀን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ።
ስብሐቲሁ ኵሎ ምድረ ለይኩን ለይኩን። ይገንዩ ቅድሜሁ ኢትዮጵያ ወጸላእቱ ሐመደ ይገብር። ስብሐት ለአብ ወወልድ።
እንደዛ።
እግዚአብሔር እስመ ኄር ወየአምር ከመ መሐሪ እግዚአብሔር ምሕረቶ ወመንክሮ ለእጓለ እመሕያው። ወቀጥቀጠ መናስግተ ዛቲ። ስብሐት
ለዓለም ወለዓለመ ዓለም።
እግዚኦ እስመ አንከ
ወከመ ልዕልናከ።
ወከመ ልዕልናከ ሠራዕኮሙ ለደቂቀ እጓለ እመሕያው።
ይሬሲ መድኃኒተ ወአግብር ቦቱ ስብሐት ለአብ ወወልድ።
ለዓለም ወለዓለመ ዓለም።
ይትፌሣሕ ሰማይ ወትትሐሠይ ምድር ወይንህዉ ቀርነ መሠረታተ እምዝ ወይወውዑ አድባር ወአውግር ወኵሉ ዕፀ ወገዳም። ወዮምሰ ዐባይ ፍሥሓ በሰማያት ወምድርኒ
ሐጺባ ወደመ ክርስቶስ።
ወምድር ትገብር ፋሲካ፣ ፋሲካ ተሐጺባ።
እምይእዜሰ ይኩን ሰላም። እምይእዜሰ ይኩን ሰላም። እምይእዜሰ ይኩን ሰላም። እምይእዜሰ ይኩን ሰላም። ሰላም፣ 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 ሰላም። እምይእዜሰ ይኩን ሰላም። እምይእዜሰ ይኩን ሰላም፣ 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 ሰላም። እምይእዜሰ ይኩን ሰላም። እምይእዜሰ ይኩን ሰላም። እምይእዜሰ ይኩን ሰላም። እምይእዜሰ ይኩን ሰላም። ሰላም፣ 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 ሰላም። እምይእዜሰ ይኩን ሰላም። እምይእዜሰ ይኩን ሰላም። እምይእዜሰ ይኩን ሰላም። እምይእዜሰ ይኩን ሰላም። ሰላም፣ ሰላም፣ ሰላም።
ሰላሙን ሁላችን እግዚአብሔር ይስጠን። አሁን ወደ ቅዳሴ እንሄዳለን። በእሑድ ሰንበት ማርያም መግደላዊትና ገና ጨለማ ሳለ ገስግሳ ወደ መቃብር ወጣች። ድንጋዩም በመቃብሩ አፍ ተነስቶ አገኘች። ፈጥናም ወደ ስምዖንና ጴጥሮስ ጌታ ኢየሱስ ይወደው ወደ ነበረ ወደዚያ ወደ ሁለተኛው ደቀ መዝሙር መጥታ ጌታዬን ከመቃብር ወስደውታል፣ የወሰዱበትንም አላውቅም አለቻቸው። ጴጥሮስና ያ ሁለተኛው ደቀ መዝሙርም ወጡና ወደ መቃብር ሄዱ። ሁለቱም በአንድነት ሲሮጡ ያ ሌላው ደቀ መዝሙር ጴጥሮስን ቀድሞት ወደ መቃብር ደረሰ። በተመለከተም ጊዜ መግነዙን ተቀምጦ አየ፣ ግን ወደ ውስጥ አልገባም። ስምዖን ጴጥሮስ ተከትሎት ደረሰና ወደ መቃብር ገባ። ከፈኑንም በአንድ ወገን ተቀምጦ አገኘ። በራስም ላይ የነበረውን መጠምጠሚያ ለብቻው ተጠቅልሎ ከከፈኑ ጋር አልነበረም። ከዚያም በኋላ ወደ መቃብር በደረሰ ጊዜ ሌላው ደቀ መዝሙር ወደ መቃብር ገባ። አይተውም አመኑ። ከሙታን ይነሣ ዘንድ እንዳለው በመጻሕፍት የተጻፈውን ገና አላወቁም ነበርና። ማርያም ግን ከመቃብሩ በስተውጭ እያለቀሰች ቆማ ነበረ። እያለቀሰችም ወደ መቃብር ውስጥ ተመለከተች። ሁለት መላእክት ነጭ ልብስ ለብሰው አየች። የጌታ የኢየሱስን ሥጋ በነበረበት ቦታ አንዱ በራስጌ አንዱ በግርጌ ተቀምጠው፣ እነዚያ መላእክት አንቺ ሴት ምን ያስለቅስሻል? ማንንስ ትሻለሽ? አሏት። ጌታዬን ከመቃብር ውስጥ ወስደውታል፣ የወሰዱበትንም አላውቅም አለቻቸው። ይህንንም ተናግራ ወደ ኋላ መለስ ብትል ጌታ ኢየሱስን ቆሞ አየችው። ጌታ ኢየሱስም እንደሆነ አላወቀችም። ጌታ ኢየሱስም አንቺ ሴት ምን ያስለቅስሻል? ማንንስ ትሻለሽ? አላት። እርሷ ግን የአትክልት ቦታ ጠባቂ መስሏት ነበር። ጌታዬ አንተ ወስደኸው እንደሆነ ሄጄ ወደ እኔ እንዳመጣውና ሽቱ ቀባው
የወሰድክበትን ንገረኝ አለችው። ጌታ ኢየሱስም ማርያም አላት። ማርያም እርሷም መለስ ብላ በዕብራይስጥ ቋንቋ ረቡኒ አለችው። ትርጓሜው መምህር ማለት ነው። ጌታ ኢየሱስም አትንኪኝ፣ ገና ወደ አባቴ አላረግሁም። ነገር ግን ወደ ወንድሞቼ ሂጂና ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ ዐርጋለሁ አለ በያቸው አላት። ማርያምም መግደላዊት ሄደች፣ ለደቀ መዛሙርቱም የምሥራች ነገረቻቸው። ጌታም አየሁት አለቻቸው። እንደነገራትም ነገረቻቸው። በወልድ ያመነ ለዘላለም ሕይወት አለው።
አሁን ክርስቶስ ይላል ላንቀላፉት በኩራት ሆኖ ሰው ሙቶ መነሳትን የነገረን ክርስቶስ ነው። ሰው ሙቶ ሞተ ቢባል ስጋ ወደ አፈር ትመለሳለች። ነፍስና ስጋ አንድ ላይ ሲዋሃድ ሰው ይባላል። እዛ መክብብ ላይ ምዕራፍ 12 ቁጥር 7 ላይ ምን ይላል? ሰው በሞተ ጊዜ ነፍሱ ወደ ሰማይ፣ ስጋው ደግሞ ወደ መሬት ትመለሳለች ይላል። ፍትሐት የሚባለው ተፋቱ ማለት ነው ነፍስና ስጋ። ስለዚህ ምን አለ? ለሞቱት ሁሉ በኩራት ሆኖ ከሙታን መካከል ተነስተዋል ይላል። ስለዚህ ክርስቶስ ሞትን የፈጠረ፣ ሞት የማያሸንፈው፣ ሞትን ያልፈጠረ፣ ኃጢአትን ያልፈጠረ ክርስቶስ ሰው ሟች ስጋ ለብሶ ኃጢአት ስለሰራ የሰው ሞትን ወስዶ በኩራት ሆኖ ሰው ሙቶ በስጋ እንደማይቀር፣ አፈር በልቶ ተረስቶ እንደማይቀር፣ ድጋሚ እንደሚነሳ ለማሳየት ክርስቶስ በኩራት ሆኖ ከሙታን መካከል ተነስቷል ይላል። ከዛ ምክንያቱ ይገልጻል። ሞት በሰው በኩል መጣ ይላል። በእግዚአብሔር ዘንድ ሞት አልመጣም። በክርስቶስ ዘንድ ሞት አልመጣም። በመላእክት ሞት አልመጣም። በማን ነው ሞት መጣ ያለው? በሰው ዘንድ። ሰው እግዚአብሔር የፈጠረው እንዲሞት አልነበረም። ሰው እግዚአብሔር የፈጠረው ከኃጢአት እንዲኖር አይደለም። አሳምሮ ገነት የምትባልን ቦታ ሰርቶ በዛ እግዚአብሔርን እያመሰገነ ከእግዚአብሔር ጋር እየተገናኘ እንዲኖር ነበረ። ነገር ግን ሰው በድንገት ከእግዚአብሔር ትእዛዝ ወጣና ሞት የተባለ ነገር በኃጢአት ምክንያት ራሱ ሰው አስገኘ። ስለዚህ እግዚአብሔር ደግሞ ሰው ሲወደው፣ ሰው ሲፈጥረው ወዶት በአርአያው ስለፈጠረው ሙቶ እንዲቀር ስላልፈለገ፣ አፈር በልቶት እንዲቀር ወይም እንዲረሳ ስላልፈለገ በኩራት ሆኖ መነሳት እንዳለ፣ እንደገና ሕይወት እንዳለ፣ ያው ሕይወቱ በምድራዊ ሳይሆን በሰማያዊ፣ ከሰማያውያን መላእክት፣ ከቅዱሳን አባቶቻችን፣ ከነ ነቢያት፣ ከነ ሐዋርያት መኖር እንዳለ ለማሳየት በኩራት ሆኖ ላንቀላፉት ሁሉ ተነሳ ይለናል። በሰው በኩል ሞት ስለመጣ በክርስቶስ በኩል ደግሞ ትንሣኤ መጣ። በሰው ትንሣኤ አልመጣም። ሰው ነው ሞት ያመጣ። ሰው ወደ አፈር እንዲሄድ ነው በራሱ ስራ የመጣ። በክርስቶስ ደግሞ መነሳትን አሳየን። እንግዲህ ተስፋ እንዳንቆርጥ ለካ እህታችን፣ ወንድማችን፣ እናታችን፣ ልጃችን ሁሉ ሲሞቱ እንደኛ ሲጫወቱ፣ እንደኛ ሲበሉ ሲጠጡ፣ እንደኛ ሲያጌጡ፣ እንደኛ ሲለብሱ፣ ንጉሥ የለ፣ ጳጳስ የለ፣ ካህን የለ፣ ባለስልጣን የለ፣ ቀኑ ሲደርስ ሙቶ የማይናገር እንደ ጠረጴዛ እንደ እንጨት ሆኖ እያለቀስን ወደ መቃብር እንወስደዋለን። ነገር ግን ያ ተስፋ እንዳንቆርጥ ክርስቶስ የሞተ በስጋ መነሳት እንዳለ፣ ትንሣኤ እንዳለ ነገረን ማለት ነው። ስለዚህ ይህን ብሎ አሳምሮ ቅዱስ ጳውሎስ ይነግረናል። ታዲያ እኛ ምንድነው እንድንነሳ ክርስቶስ መምሰል ያስፈልገናል። እንድንነሳ ከክርስቶስ ጋር ግንኙነቱ ሊኖረን ያስፈልጋል። ከክርስቶስ ጋር ግንኙነት ከሌለን፣ ክርስቶስን ካልመሰልን፣ እሱ ክርስቶስ ተብሎ እኛ ክርስቲያን አሰኝቶ በእሱ ካልመሰልን፣ እሱ የሰራው ስራ ካልሰራን፣ እሱ ያደረገልን ነገር አድርጉ ያለን ካላደረግን የእኛ መነሳት የባሰ ሞት ነው ይለዋል ማለት ነው። ሞት ነው ይለዋል። ስለዚህ ድጋሚ እንዳንሞት ክርስቶስን መስለን በብርሃን እንድንነሳ ክርስቶስን ማገልገል እንዳለብን ቅዱስ ጳውሎስ ከእሱ ጋር እኩል ሊያስነሳን ስለፈቀደ ክብር ምስጋና ለእሱ ይሁን። እስኪ እልል ብለን እናመስግነው። እሺ፣ አሁን ትንሣኤ ማለት ምን ማለት ነው የሚለው እላለሁ። እየጨረስኩ ነው። ትንሣኤ ማለት ምን ማለት ነው? ትንሣኤ ማለት ምን ማለት ነው? አማርኛው ባጭሩ መነሳት፣ ወይ ቁጭ ብሎ መነሳት አይደለም፣ ወይ ከእንቅልፍ መነሳት አይደለም፣ ወይ ከሆነ ቦታ ቁጭ ብሎ ተጋድሞ መነሳት አይደለም። ከምን መነሳት ነው? ከሞት ነው። ሁለት አይነት ትንሣኤ አለ። አንደኛው በምጽአት ጊዜ ማንም ሊቀር የማይችል ጀግና የተባለ፣ ነቢይ የተባለ፣ ሐዋርያ የተባለ፣ እግዚአብሔር ጋር የሚነጋገር የነበረ፣ እነ ሙሴ፣ እነ ኢሳይያስ ትንቢት ሲናገሩ የነበሩ፣ እነ ሐዋርያት፣ እነ ቅዱስ ጴጥሮስ፣ እነ ሰማዕታት፣ እነ ቅዱስ ጊዮርጊስ ሁሉ በመጨረሻ ክርስቶስ በሚመጣበት ጊዜ እኩል ሁላችን ድሃ የለ ሀብታም የለ እኩል ከክርስቶስ እነሳለን ማለት ነው። ያ ምን ይባላል? ትንሣኤ ዘሥጋ ይባላል። ትንሣኤ ዘሥጋ በሉ። ትንሣኤ ዘሥጋ መቼ ነው ትንሣኤ ዘሥጋ የምንነሳው? ክርስቶስ በመጣ ጊዜ አብረን የምንነሳው። ዓለም ዕድሜዋ ባበቃች ጊዜ ሁሉ የሞተ ከአዳም ጀምሮ ሞተ ሥጋ ከተፈጠረ ክርስቶስ እስከሚመጣ የሞተ ሰው ሁሉ እኩል ከክርስቶስ ጋር ይነሳል ማለት ነው። ይሄ ትንሣኤ ዘሥጋ ይባላል። ሁለተኛ ትንሣኤ ዘልቡና ይባላል። እስኪ ትንሣኤ ዘልቡና በሉ። ትንሣኤ ዘልቡና ማለት ምን ማለት ነው? ራእይ ምዕራፍ 20 ከቁጥር 6 ላይ ምን ይላል? 1000 ዓመት ከክርስቶስ ጋር ከሰዎች ጋር ይነግሣል ይላል። ግማሾቹ በሕይወት አይኖሩም። ነገር ግን ይህ የፊተኛው ትንሣኤ ነው ይላል። የፊተኛው ትንሣኤ ተካፋይ የሆነ ሰው ቅዱስና ብፁዕ ነው ይለናል። ሁለተኛ ትንሣኤ ምን ይባላል? ትንሣኤ ዘልቡና። ትንሣኤ ዘልቡና ምን ማለት ነው? በ40 ቀን በ80 ቀን ተጠምቆ ከቤተ ክርስቲያን በክርስቶስ ክርስቲያን ተብሎ የክርስትና ስራ ቢሰራ፣ የደግነት ስራ ቢሰራ፣ ቤተ ክርስቲያን እያመጣ ንስሐ እየገባ የሚቆርብ፣ ገና በቁመናው እያለ ሳይሞት፣ በቁመናው ሳለ ስጋው ወደ አፈር ሳይሄድ ክርስቶስን መስሎ እግዚአብሔርን እያስደሰተ እግዚአብሔርን እያመሰገነ ልክ ተፋቀሩ ነው፣ ከሁሉ ተፋቅሮ፣ ከሁሉ ተስማምቶ፣ ከሁሉ ታናሽ ነኝ ብሎ እየታዘዘ እየተስማማ የሚኖር፣ እየቆረበ ንስሐ እየገባ የሚኖር ትንሣኤ ዘልቡና ተነሳ ማለት ነው። አሁን ሁላችን ቅዱስ ቁርባን ብንቀበል፣ ቤተክርስቲያን በየጊዜው ብንመጣ፣ ከክርስቶስ ጋር ሳንጣላ ተስማምተን ዕለተ እሑድ የክርስቶስ ቀን እየመጣን ኃጢአት ሰርተን እንደሆነ ወደ ካህን ሄደን ንስሐ ገብተን ተናዘን ሁል ጊዜ ክርስትናችን ጠብቀን እንደ ቀበቶ ታጥቀን እንደ ጫማ ተጫምተን የምንኖር ሰዎች ትንሣኤ ዘልቡና ተነስተናል ማለት ነው። ገና ወደ መቃብር ስጋችንና ነፍሳችን ሳይፋቱ ማለት ነው። ስለዚህ ምን ይላል ቅዱስ ጳውሎስ? በመጀመሪያይቱ ትንሣኤ ተካፋይ የሆነ ሰው ብፁዕና ቅዱስ ነው ይላል። ስለዚህ እኛን ይመለከታል ማለት ነው። ዝም ብሎ እልል እልል ክርስቶስ በየዓመቱ ተነሳ፣ እሱ እኮ መነሳት አያስፈልገው። እሱ እኮ ሞትን የሚያስወግድ አምላክ ነው። ሕያው አምላክ ነው። ስጋ ለብሶ ነው እንጂ ሞት አሸንፎት አይደለም። የማይጨበጥ የማይዳሰስ ዓለማትን የፈጠረ፣ የፈጠረው ዓለም በሰው ዘንድ ተቆጥሮ የማያልቅ፣ ከሰማያት በላይ ከሰባቱ ሰማያት በላይ ያለ፣ ከመሬት በታች 20 ዓለማትን የሚያስተዳድር አምላክ ሞት አሸንፎት አይደለም ሞተ ተነሳ የምንለው። በሱ በኩል ዘንድ ነው ለእኛ ለማሳየት፣ በሱ ላመንን፣ በሱ ለምንመካ፣ በሱ ለምናመሰግን ለማሳየት ትንሣኤ ልቦና ሰጥቶናል ማለት ነው። ይህን ለሰጠን እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። ስሙ ለዘላለም የተመሰገነ ይሁን። ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ። ትንሣኤከ ለእለ አመነ በለው። ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ። ለመከረን ላስተማረን፣ ይህ ትንሣኤ ብርሃኑ በሰላም ሰብስቦ በሰላም ስላዋለን ክብር ምስጋና ለእሱ ለአምላካችን ክብር ምስጋና ብለን እልል ብለን እናመስግን። ስላዳመጣችሁ እናመሰግናለን። እግዚአብሔር ከሁላችን ጋር ይሁን። ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። ምን ያደርግልናል? በግ እንዳርገን ከዘመርን ባዶ ቤት ብንውል ዛሬ በግም ዶሮም አይገኝ። ይሄ የበለጠ ነው። እውነቴ ነው። ስንቅ ነው ይሄ። እንደዚህ እንሆናለን ብለን አላሰብንም ነበር። ይህ ላደረገልን ስሙ ለዘላለም የተመሰገነ ይሁን። አሁን ወደ ተነገረኝ ምስጢር ልሄድ ነኝ። ግጥም እንደ ግጥም ነገር ነው። በግጥም ነው ተናገር የተባልኩት። በርሬ እንዳልመጣ ክንፍ የለኝ፣ ከክራይስት ቸርች ነው። በርሬ እንዳልመጣ ክንፍ የለኝ፣ ተሰውሬ እንዳልመጣ ብቃት የለኝ፣ በባህር ተሻግሬ እንዳልመጣ ጀልባ የለኝ። በምን ልምጣ? በምንድን ነው የሚመጣ ከክራይስት ቸርች? አዎ፣ በሉ። ክርስቶስ ተንሥአ እሙታን፣ እኔም ከክርስቶስ እነሳለሁ የምትሉ ለክንፍ ለማውጫ ና፣ ና፣ አንድ ጥላ ያዝ። በዚህ ለክርስቶስ ትንሣኤ ክንፍ እንድናገኝ ብዙ ቄስ እንዲመጣ ይኸው የተቻላችሁ ላጥ፣ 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 ላጥ። አንድ ልጅ ና ወደዚህ። በዚህ፣ በዚህ። እንግዲህ የተቻላችሁ ሁል ጊዜ ልግለጸውና ቅኔው የገባችሁ መሰለኝ። በርሬ እንዳልመጣ ክንፍ የለኝ። ክንፍ ቢኖረኝ ኖሮ ዝም ብዬ አልመጣም እንዴ? ትኬት እጠብቃለሁ። ተሰውሬ እንዳልመጣ ብቃት የለኝ። ስለዚህ የተቻላችሁ በክንፍ ነው ግልጋሎቱ የምናገኘው። ወምድር
ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ
በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣
ተሐጺባ በደመ ክርስቶስ፣
ወምድርኒ ትገብር
ፋሲካ፣
ወምድርኒ ትገብር
ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ
ክርስቶስ።